የ85 ዓመት ዕድሜ ባለጸጋው የ12ኛ ክፍል ብሔራዊ ፈተና ተፈታኝ መሆናቸው ተሰምቷል። ውልደታቸውና እድገታቸው በወላይታ ዞን ባይራ ኮይሻ ወረዳ የሆነው አቶ ባፋ ባጋጄ ኦሊቶ የተባሉት የ85 ዓመቱ የዕድሜ ባለጸጋ የስምንት ልጆች አባት ሲሆኑ፣ ወላይታ ሶዶ ዩኒቨርሲቲ ለ2014 የ12ኛ ክፍል ብሔራዊ ፈተናም ከተቀበላቸው ተፈታኞች መካከል በእድሜው አንጋፋ ሆነው ተገኝቷል። በዚህም እድሜው ለትምህርት ያነሳሳውት ምክንያት የተናገሩት ግለሰቡም በአካባቢው በሚገኝ ትምህርት ቤት ልጆቼን ለትምህርት ልኬ አልማርም ብለው ሲመለሱ እነርሱን ለማበረታታት እንዲሁም በአካባቢያችን በተለያዩ ምክንያቶች ከትምህርት ወደኋላ የቀሩትን ነዋሪዎች ለማበረታታት ነው በዚህም እድሜ ትምህርት የጀመርኩት ሲሉ መልሷል። የእርሳቸውን ፈለግ በመከተልም ትምህርታቸውን አቋርጦ የነበሩ ልጆቻቸው አሁን የተከታተሉ እንደሆነ መናገራቸውንም ከወላይታ ሶዶ ዩኒቨርሲቲ ያገኘነው መረጃ አመላክቷል።
የቤት ክራይ የተቸገረ ያያችሁት ወንድማችሁ ካለ አጠገቡ መጥተህ እባክህ እስቲ ዱዓ አድርግልኝ፣ አላህ ካለ ሁለተኛ ቤት ሊጀምር ነው ብለህ እንዳትመጣ እሱ ጋር። ይሄማ ሞራሉን ገደልከው። ዱዓ አድርግልኝ እስቲ ሁለተኛው ቤት ጀምሬያለሁ አትበለው። እንደዚህ የሰው ልጅ ነው፣ ይታመማል። አረ ጌታዬ ይላል። በቃ አረ ጌታዬ፣ እኔ የቤት ኪራይ ዛሬ 28 ነው፣ ቂብላ ጠፍቷል፣ እሱ ሁለተኛው ቤት ጀመርኩ ይለኛል ነው የሚለው።
ከሙስሊሞች በጣም ደስ የሚለኝ ነገር ምን እንደሆነ ታውቃላችሁ? ሁለት ወንድማማቾች ቢጣሉ አንደኛው ጥፋቱን አምኖ ሀፉ በለኝ ብሎ ቢመጣ የተበደለው ሰው የተበደለበት የበደል መጠን በጣም ከፍ እንኳን ያለ ቢሆን ለአላህ ብዬ ሀፉ ብዬሃለሁ ነው የሚለው። ምን ማለት እንደሆነ ታውቃላችሁ? የተበደለው ሰው እንኳን አምላኩን እንደበደለው ያውቃል። ወንድሙን ደግሞ ይቅር ካላለ አምላክም ይቅር እንደማይለው ያውቃል። ወንድሞቼ እንደ ሀገር ይቅር መባባል አለብን። ምህረት ነው የሚያስፈልገን።
አንድ ታሪክ ላጫውታችሁ፣ በትክክል የሆነና የተከሰተበት ወንድም ያጫወተኝን ማለት ነው። ያው አዲስ አበባ እንግዲህ crowded አይደለም። እሱም መኪና ይዟል። ሌላ አንድ ትልቅ ሰውዬ ደግሞ መኪና ይዘዋል። ሁለቱም ትንሽ ተጋጩ። እሳቸው የያዙት ሆንዳ CRV ነው፣ እሱ ደግሞ ቶዮታ ይዟል። ልክ ሰውየው ሲጋጩ ሲገጫቸው ወርደው አስፋልት ላይ ጭንቅላታቸውን ይዘው ተቀመጡ። እሱ ሰው የገጨ ነው የመሰለው። ምን ተከሰተ ብሎ ደንግጧል። ወረዱና ምን ነው አባባ ሲል ገጨሃት እኮ ገጨሃት አለ። አረ ምንም ችግር የለም ይረጋጉ፣ በቃ ሄደ አይ በፍጹም ትራፊክ ፖሊስ ክስ መሰረት አለው አልለቅህም አሉት። ክርክር ተጀመረ። ትራፊክ መጣ። በቃ ትራፊኩ አግባባቸው። ከተሰራ አሉ ሞኤንኮ ነው መሰራት ያለበት አሉ። ሞኤንኮ ደግሞ ሆንዳ አይሰራም አይደለም እንዴ? ከዛ ምን አላቸው? እኔ ደንበኛ አለኝ ግድ የለም ብሎ አግባብቶ ሌላ ቦታ ወሰዳቸው። ወሰደና ደንበኛው ስሙን ጠርቶ፣ ስሙን አልነግራችሁም ኢንሻአላህ፣ እገሌ ያለውና በቃ ተጫዋቱ ችግር የለም አሁን አስተካክለዋለሁ አለ። እነሱ መጫወት ጀመሩ ሁለቱ። ያ የጋራጅ ባለሙያው መኪናዋን እያስተካከለ ማለት ነው። ምን አሉት ሰውየው? 50 ዩሮ ትራከር አለኝ አሉት። ጉድ አትሉ? ጭንቅላታቸውን የያዙት ለዚህ ነው። እዚህ ቦታ ደግሞ እኔ ህንፃውንም አሳይቶኛል አውቀዋለሁ። እዚህ ቦታ G+10 ህንፃ እሱ የኔ ነው አሉት። لا حول ولا በጣም ገርሞት በቃ ታዲያ ምንድን ነው እኒህ ሰውዬ እንዲህ ቢሆኑ ታዲያ ይህ ሁሉ ንብረት እያላቸዋል በቃ ዝም ብለህ ራሷ መኪናዋን እንኳ ቢወስድባቸው ምን ሊሉ ነው? ሌባ ምናምን ቢወስድባቸው አሁን በሀያቷ እየተነዳች እኮ ነው መኪና እየተሰረቀች ነው አይደል? ምንድን ነው የሚሉት እኒህ ሰውዬ? በኋላ የጋራጅ ባለሙያው ስራውን ጨረሰና ይኸው ጨርሻለሁ፣ የእንትን ነው ንክኪ ነው ገባ የቀለም መነካካት ስለሆነ ብራሽ አድርጎ ብቻ ጨርሶ ሰጣቸው። ከዛ ጨረስኩ ሲላቸው ምን አድርጋት ነው የጨረስክ አሉ። አልቀበልም፣ በዚህ ፍጥነት የተሰራ መኪና የሆነ ነገር ሆናለች አሉ። 1500 ብር ትከፍላለህ፣ ካለዛ አልቀበልም አሉ። ካለዛ ክስ እንሄዳለን። 1500 ብር ሱብሃንአላህ። ድጋሜ ሌላ ትራፊክ ጣልቃ ገብቶ በቃ ስጣቸው፣ አንተ የምታድግ ልጅ ነህ ትሰራለህ፣ ስጣቸው ለእኒህ ሰውዬ ብሎ 1500 ብር ከፍሎ ተላቀቀ ከሰውየው ጋር።
2003 ይመስለኛል አንድ መድረክ ላይ አንድ ቦታ ላይ የገቢ ማሰባሰቢያ ለአንድ መስጊድ እየተደረገ እያለ የአላህ ነገር እኔ መስጊዱ ላይ መድረክ እየመራው ነበርና መስጊዱ ይሄን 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 ነገር ያስፈልጋል ብዬ ስናገር አንድ ልጅ አይታየም፣ ግን ከኔ ጋር ግን በምልክት ተግባብተናል። ምን ይላል? ወላሂ እኔ ሸፍነዋለሁ አለ ሲል አውቀው ነበርና ልጁን በጣም የሚያሳዝን ነው፣ ንያው በጣም ደስ ብሎኛል አልኩኝ። እኔ ንያው በጣም ደስ የሚል ነው፣ ነገር ግን የሚያሳዝነው ላጤ ነው አላገባም አልኩኝ። እኔ ይህን ስለካ በማይክ ሴቶች እያዳመጡት ነው። አንዷ ልጅ ምን ትላለች? ያ ረቢ የኔ አርገው ትላለች። ከኔ አታስመልጠው ይሄ ልጅን ትላለች። ገና እኮ መልኩን አላየችውም። በጣም የአላህ ስራ ነው የሚገርማችሁ። ግን በኋላ የመስጊዱ ኢማም ገንዘቡን ሲሰጠው እባክህ አንድች ልጅ እኮ ጥሩ ልጅ አለች፣ እንደው መድረሳችን አካባቢ እኮ ጥሩ ልጅ አለች፣ እንደው እሷን ብታገባ ጥሩ ነው ብሎ ይነግረዋል። እሺ ካላየዋት ይላል፣ ያያታል። እሷም ስታይ በዚህ ሂደት እንግዲህ ያው አላህ ገጠማቸውና ተጋቡ። ሲጋቡ ያው ባልና ሚስት ሲፎካከሩ አልሐምዱሊላህ ምን እኔን እንዴት እንዳገኘሽን ታውቂያለሽ አይደል ይባባላሉ አንዳንዴ። በዚህ ሂደት ላይ ያሉ ሱብሃንአላህ እየተነጋገሩ እያለ በሁለት ወራቸው አካባቢ ይሄ ሙሽራ ይደውልልኛል። እኔ አረ ዛሬና ታሪክ ልንገር ይለኛል። ታሪኩ ምንድን ነው? አይ የዛን ጊዜ እኮ ስነይት ሙሉ ነገር ነይቼ እቺ ልጅ በማይክራፎን እኮ ያ ረቢ የኔ አርገው ብላ ዱዓ አርጋ ነበረ። እኔ ልፎክርባት እኮ አልሐምዱሊላህ በእናትሽ ዱዓ አገኘሽኝ ስላት ዝም በል በእናትህ ዱዓ አይደለም ኑሩ በተናገረው በማይክ ነው ያገኘው ትለዋለች። አላህ አገናኛቸው። የሚገርማቸው ዛሬ ወልደው የአምስት ልጆች አባት ሆነዋል። የአራት ወይም የአምስት ልጆች አባት ሆነዋል። አንደኛው ዱዓ መቼ ሙስተጃብ እንደሚሆን አታውቀውም። እዛው ያደረገው ነገር ግን አኼራ ገዛለት።
በጣም ነው የሚገርመው። ለውሃ ነው የቆፈረው።